ሰላም፣ ዛሬ ስለ አራቱ ሊቃነ ከዋክብት ምንነት፣ ስያሜና ጥቅም እንመለከታለን። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት። ከአራት ወቅቶች ጋር በተያያዘና እንዲሁም ከሌሎች ተጨማሪ ክስተቶች ጋር በተገናኘ መልኩ የሚነሱ አራት ከዋክብት አሉ። በተለይ ጥንታውያን ፐርሺያኖች በየዓመቱ ውስጥ የምናየው ሰማይ አራት ቦታ እንደተከፈለና እያንዳንዱ ቦታን የሚጠብቁ አራት ንጉሳዊ ከዋክብት ወይም royal stars እንዳሉ ያነሳሉ። እነዚህ አራት ከዋክብት በእያንዳንዱ ወቅት መጀመሪያ ላይ መታየት እንደሚጀምሩ የሚታወቅ ሲሆን የሰማይ ጠባቂም ተብለው ይጠራሉ። ከዋክብቶቹም አልዴባራን፣ ሬጉለስ፣ አንታረስ እንዲሁም ፎማልሃውት ይባላሉ። በጥንታውያኑ መርማሪዎች ዘንድ አልዴባራን የምስራቅ፣ ሬጉለስ የሰሜን፣ አንታረስ የምዕራብና ፎማልሃውት ደግሞ የደቡብ ጠባቂ በመባልም ይታወቃሉ። በቀደምት ኢትዮጵያውያንም አራቱ አበይት ከዋክብት ወይም ሊቃነ ከዋክብት በመባል የሚታወቁ ሲሆን ምልክኤል፣ ህልመልመሌክ፣ ምልኤልና ናርኤል የሚል ስያሜ አላቸው። ስለ እነዚህ አራቱ ታላላቅ ከዋክብት የአዳም ሰባተኛ ትውልድ የሆነው ሄኖክ የተሰሩ አራቱን ክፍለ ዘመን የሚለዩ የእነዚህ መጋቢዎች ስማቸው ምልክኤልና ህልመልመሌክ፣ ምልኤልና ናርኤል ናቸው በማለት ስማቸውን ጽፏል። እንደ አቡሻህር ትንተና መገብተ አዝማን የሆኑት እነዚህ አራቱ ከዋክብት መመላለሻቸው 28,000 እንደሆነ ይጽፋል። እነዚህ አራት ከዋክብት በሳይንሱ የመጀመሪያዎቹ 25 ደማቅ ከዋክብት ተብለው ከተዘረዘሩ ከዋክብት ውስጥ የሚገኙ ሲሆን የሚወክሉት ወይም ከሚገኙት ህብረ ኮከብ constellation ደማቆቹ ናቸው። የእነዚህ አራት ንጉሳዊ ከዋክብት ጥቅምን በተመለከተ ሰዎች በመርከብ ይሁን በእግር ሲጓዙ አቅጣጫዎችን ለማወቅ ይጠቀሙባቸው እንደነበር የተጻፈ መዛግብት ያሳያሉ። በተጨማሪም ለጊዜ መቁጠሪያነት፣ የጨረቃን እና የፀሐይን ዑደት ለማወቅና ወደፊት የሚከሰቱ ክስተቶችንም ለማወቅ ጭምር ይጠቀሙባቸው ነበር። ምን ያህል እውነትነት እንዳለው ለማረጋገጥ የራሱ የሆነ ጥናት እንደሚያስፈልገው ቢታወቅም የከዋክብቱን አቀማመጥ በማየት ጥሩና መጥፎ ኃይሎችን፣ በዓለም ላይ የሚታዩ ክስተቶችን፣ ዋና ዋና የዓለም ላይ አደጋዎችን እንዲሁም ታሪካዊ ድንገተኛና ያልተጠበቁ ክስተቶችን ማወቅ እንደሚቻል ጥንታዊ መዛግብት አስፍረዋል። የወቅቶችን መቀየርና የእኩሌ ወይም equinox እና solstice ቀናትን ይጠቁማሉ የሚለው ግን አሳማኝ ነው። ምክንያቱም አሁን ይህን ማረጋገጥ ስለሚቻል እና እያንዳንዱ ኮከብም የራሱ ጊዜ ጠብቆ በየዓመቱ በዓመቱ ውስጥ ካሉት አራት ወቅቶች በአንዱ ወቅት ላይ ይታያልና ነው። ስለዚህ ለዛሬ ያቀረብኩላችሁ ቪዲዮ ስለ አራቱ ሊቃነ ከዋክብት ወይም royal stars ነው። በቀጣይ በአሪፍ ቪዲዮ እስከምንገናኝ ሰላም ቆዩ።